الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሓደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሓደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلال، وكل ضلالة في النار. فإن شاء الله نتذاكر في هذا المجلس حول أهمية الحياء وكيف كان السلف في الحياء، ولا سيما نساء السلف كيف كنا في الحياء. الحياء كما عرفه العلماء هو خلق يبعث صاحبه على اجتناب القبائح ويمنع من التقصير في حق ذي الحق. ሀያዕ ማለት ዑለማዎች እንደገለጹት እንዲህ በማለት ይተነትኑታል። ስነ ምግባር ነው አሉ። የባሱ ሳሂበሁ ባለቤቱን ወይም የሐያን ባለቤት የሚቀሰቅስ የሆነ አለጅትናቢል ቀባኢሕ አስጸያፊ የሆኑ ተግባሮችን በመራቅ እንዲሁም በሁሉም የሐቅ ባለቤት ያለበትን ሐቅ ከማሳጠር የሚከለክል የሆነ ጥሩ ስነ ምግባር ሐያ በማለት ይገለጻል ይላሉ። ናም ወከማ ቃለሁ ኢብኑ ሐጀር ፊ ልፈትሕ። ናም ሐያ ትልቅ የሆነ ስነ ምግባር ነው። ነቢያቶች ይገለጹበት የነበረ፣ ታላላቅ ሰዎች ይገለጹበት የነበረ ትልቅ የሆነ ስነ ምግባር ነው። ናም ሀያ አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት የሆነ ፊጥራ ነው። ፈኢነ መን ቀለ ሐያኡህ አነሁ ቀለ ሚን ፊጥረቲህ። ሐያው የቀነሰ የሆነ ሰው ወይም ሐያ የሌለው ሰው ፊጥራን አጓድሏል ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት የሆነ ፊጥራ ነው አስሉ ማለት ነው። ናም የቁሉ ዑለማ አልሐያው የንቀሲሙ ኢላ ቅስመይን ወሁወ ፊጥሪ ወሙክተሰብ። አልፊጥሪ የኩን ፊ ሙስሊም ወልካፊር ኢላ አነሁ ሐያኡሁ ቀሊል። አማ አልሙክተሰብ ፈሁወ አልሙኻጠቡ ቢሂ አልሙእሚን። ናም አላህ ስብሓነሁ ወተዓላ ሐያን በሁለት መልኩ እንዲገኝ አድርጎታል። አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው ሐያ እንዲኖራቸው ያደረጋቸው ወይም ያደረገባቸው ሐያ አለ። መሰለን ምሳሌ ብናይ ማንኛውም የሰው ልጅ ሙሉ በሙሉ እርቃኑን ወጥቶ መሄድ ምን ይላል? ያፍራል። ምናልባት ሐያው ፊጥራው የተገለበጠ ሰው ካልሆነ በስተቀር። ለዚህም መረጃው ለማ ዛቀ አቡና አደም ወዘውጀቱሁ ሐዋ الشجرة المحظورة فطفقا يخصفان عليهما من ورق الجنة وناداهما ربهما ألم أنهكما إلى آخر الآية። الله سبحانه وتعالى አደምና ሐዋን አትንኩ ያላቸውን ወይም አትቅመሱ ያላትን እንዳትነካ ያዘዘባትን ዛፍ በመቅመሳቸው ምክንያት አላህ ስብሓነሁ ወተዓላ ከጀነት ሲያስወጣቸው ልብሳቸው ወይም እርቃን ሲሆኑ ይሯሯጡ ጀመሩ። ፈጠፊቃ የኽሲፋን ጀመሩ። ጀነት ውስጥ ካሉ ቅጠሎች እየቀነጠሱ እፍረተ ገላቸውን ያብሱ ጀመሩ ማለት ነው። በዛ ሰዓት ላይ ከአላህ ስብሓነሁ ወተዓላ አፈሩ። አላህ ስብሓነሁ ወተዓላ ቀልቢያቸው ላይ ያደረገው ተፈጥሯዊ ስነ ምግባር ስለሆነ ማለት ነው። አማ በዛ ሰዓት ማንም የሚያያቸው አካል አልነበረም። ናም ሐያ ትልቅ የሆነ ስነ ምግባር ነው። በል ነቢያቶች ከነቢያቶች ያለፉት ትውልዶች እስካሁን ካለው ትውልድ ሲወራረሱት ከመጣ ስነ ምግባር ሐያ ነው። ወቀድ ጃአ عند البخاري من حديث أبي مسعود البدري رضي الله تعالى عنه أن النبي صلى الله عليه وسلم قال: إذا لم أو إن مما أدرك الناس من كلام النبوة إذا لم تستحي فاصنع ما شئت. ነቢያቶች ሲወራረሱት ከመጣ ስነ ምግባር ምን የሚለው ንግግር ነው? የሰው ልጆች ካገኙት ንግግራቸው ኢዛ ለም ተስተሂ ፈስነዕ ማ ሽእተ፣ ሀያ ያላደረክ ጊዜ የፈለከውን አድርግ። ይህ ዑለማዎች ሲያብራሩት በሁለት መልኩ ያስቀምጡታል። የመጀመሪያው ተህዲድ ነው አሉ፣ ዛቻ። ልክ አላህ ስብሓነሁ ወተዓላ እንደሚለው اعመሉ ማ ሽእቱም ኢነሁ ቢማ ተዕመሉነ በሲር፣ የፈለጋችሁትን አድርጉ፣ አላህ ስብሓነሁ ወተዓላ በዛ ነገር ላይ አዋቂ ነው፣ ተመልካች ነው። ስለዚህ ይጠይቃችኋል፣ ቅጣት አለላችሁ፣ የፈለጋችሁትን አድርጉ እንደማለት ነው አሉ። ኢዛ ለም ተስተሂ ፈስነዕ ማ ሽእተ። ሁለተኛው ትርጉም አሉ ይህ ኸበር ነው። አንድ ጉዳይ ላይ አንተ ስትሰራው የማታፍርበት ጉዳይ ከሆነ፣ ሀያ የሚያስፈልገው ነገር ካልሆነ፣ ለውስጥ ማለትም ለውስጥ ካልከበደ አድርገው ተግብረው ማለት ነው። ቢማዕና አልኸበር የሚለውን አስቀመጡ። ናም አብዛኛዎቹ የሄዱበት የመጀመሪያው ቢሆንም ማለት ነው። ስለዚህ አልሐያ ምን ሲፋት አልአንቢያ፣ ናም ሁላቸውም ሲቀባበሉት ከመጣ ወደ መጨረሻው ነቢይ ወደ ሙሐመድ እስኪደርስ ድረስ ሲተላለፉበት ወይም ሲያልፍ የመጣ የሆነ ስነ ምግባር ነው። ለዛ ነው ሀያ ማድረግ ትልቅ የሆነ ስነ ምግባር የሆነው ማለት ነው። ናም ወማ አሕሰን ማ ቃለሁ الشاعر: إذا لم تخش عاقبة الليالي ولم تستحي فاصنع ما تشاء ويبقى المرء ما استحيا بخير ويبقى العود ما بقى اللحاء فوالله ما في العيش خير ولا الدنيا إذا ذهب الحياء ويبقى المرء ما استحيا بخير ويبقى العود ما بقى اللحاء ይላሉ። إذا لم تخش عاقبة الليالي የሌሊቱን መቀያየር ወይም መጨረሻውን ያልፈራህ ጊዜ፣ የቀንና ሌሊት መለዋወጣቸውን ያልፈራህ ጊዜ፣ ولم تخش أو إذا لم تخش عاقبة الليالي ولم تستحي فاصنع ما تشاء፣ ሐያን ካላደረክ የፈለግከውን ነገር አድርግም። የሰው ልጅ ሐያን እስካደረገ ጊዜ ድረስ በኸይር ይኖራል። ወላሂ ዱንያ ላይ ኸይር ወይም ጥሩ የሚባል ጸጋ የለም ምድር ላይ ሐያ ከተወገደ ማለት ነው። فوالله ما في العيش خير ولا الدنيا إذا ذهب الحياء። نعم وكان شيخنا يكررها። ስለዚህ እችኛዋ ትልቅ የሆነች ስነ ምግባር ናት፣ ሐያ የሚባለው ነገር ማለት ነው። የሰው ልጆች ሐያ እስካላቸው ድረስ በጥሩ ይኖራሉ። ናም ሐያ ሊኖረን ይገባል ማለት ነው። አልሐያ من صفة أو من اسم من أسماء الله عز وجل وصفة من صفات الله عز وجل። نعم والله لا يستحي من الحق وفي غيره إن الله لا يستحي أن يضرب مثلا ما بعوضة فما فوقها إلى آخر الآية። نعم በዚህም መፍሁሙ አላህ ስብሓንሁ ወተዓላ ሐያ ከሚደረግ ነገር ሐያ እንደሚያደርግ ይይዛሉ። وهكذا جاء حديث في السنن أن النبي صلى الله عليه وسلم قال: إن الله ستير، إن الله حي ستير። አላህ ስብሓንሁ ወተዓላ ሐይይ ነው፣ ستيር ነው። يحب الستر والحياء، يحب الحياء والستر። አላህ ስብሓንሁ ወተዓላ ሐያን ይወዳል፣ እንዲሁም ባሮቹንም መደበቅን ይወዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐያ አላህ ስብሓንሁ ወተዓላ ከሚወደው ከሆነ ስነ ምግባር ነው። በል አላህ ስብሓንሁ ወተዓላ እሱ ዘንድ ሙሉነት ያላቸው ወይም በአላህ ላይ ትልቅ የሆኑ ባህሪያቶችን በባሮቹም ላይ ሊኖሩ ስለሚፈልግ ሐያን አላህ ስብሓንሁ ወተዓላ ይወዳል ማለት ነው። ናም ስለዚህ ሐያ ትልቅ የሆነ ስነ ምግባር ነው፣ እኛ ልንላበሰው የሚገባ የሆነ ማለት ነው። ፈኢነ አልሐያ ሰበቡን የቁዱ አው ከይ የቁደ ኢለል ጀና፣ ሰበቡን ምን አስባብ التي تقود المرء إلى الجنة። ሐያ አላህ ስብሓንሁ ወተዓላ የሰው ልጆችን ጀነት እንዲገቡበት ከሚያደርግባቸው አስባቦች አንዱ ነው። وقد جاء في السنن من حديث أبي هريرة والحديث ذكره إمام الوادعي في صحيح مسند أن النبي صلى الله عليه وسلم قال: الحياء من الإيمان والإيمان في الجنة والبذاء من الجفاء والجفاء في النار አሉ ነቢዩ ሰለላሁ ዐለይሂ ወሰለም። الحياء من الإيمان አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐያ ከኢማን ነው፣ ኢማን ደግሞ የጀነት ነው አሉ፣ ወደ ጀነት የሚያስገባ ነው። ወልበዛ አጸያፊ የሆኑ ንግግሮችን መናገር፣ ስድ የሆነ የባለጌዎችን ንግግር መናገር ከልበ ደረቅነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወልጀፋው ፊናር ልበ ደረቅነት ደግሞ ከእሳት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ሐያ ትልቅ የሆነ ስነ ምግባር ነው። ሐያ አላህ ስብሓነሁ ወተዓላ ለሰው ልጆች ከሰጣቸው ትልልቅ የሆኑ ማዕሲዎችን እንዲርቁ ያደርጋቸዋል። ከልባቸው ሐያ ከወጣ ለአላህ ስብሓነሁ ወተዓላ ያላቸው ትልቅነት ይወገዳል። ከዛ በኋላ መዓሲን ይዳፈራሉ። ለአላህ ስብሓነሁ ወተዓላ ትልቅነት የሌላቸው ከሆነ እነዚያ ሰዎች ከኸይር ሰርፍ ይሆናሉ። ናም አላህ ስብሓነሁ ወተዓላ ከትክክለኛው መንገድ ዞር ስላሉት ሲናገር ከላ በል ላ የኻፉነ አልአኺራ ይላል አላህ ስብሓነሁ ወተዓላ። እነዚህ አይፈሩም፣ አኺራን የሚፈሩ አይደለም፣ ለዛ ነው ወንጀል ይዳፈሩት ይላል። በሌላም የቁርአን አንቀጽ ማለኩም ላ ተርጁነ ሊላሂ ወቃራ፣ ምንድነው ለእናንተ ጉዳያችሁ? ማለኩም ላ ተርጁነ ሊላሂ ወቃራ፣ አላህን ስብሓነሁ ወተዓላ ትልቅ የሆነ ማላቅና መፍራት ለምንድነው የማትፈሩት በሚል አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ናም ومن الحياء ألا يعمل رجل عملا لا يليق به ولو كان في خلوة። ከሐያ ይቆጠራል አንድ የሰው ልጅ ለብቻውም ሲሆን ከሰዎችም ሲሆን በሱ ላይ የማይገባ የሆነን ነገር አለማድረግ። وقد جاء في السنن من حديث ماعز ابن حكيم عن أبيه عن جده وهو معاوية بن حيدة قلت يا رسول الله أوراتنا، فقال له النبي صلى الله عليه وسلم احفظ عورتك إلا من زوجتك أو مما ملكت يمينك. قلت يا رسول الله أرأيت لو أن أحدنا كان خاليا عليه أو خاليا ለብቻው ቢሆንስ ብዬ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቅኳቸው። قال عليه الصلاة والسلام فالله أحق أن يستحيا منه። ነቢዩን ሰለላሁ ዐለይሂ ወሰለም ስለ እፍረተ ገላችን ጠየቅኳቸው። ሲጠይቃቸው ما نخفي منه وما نذر أو ما نأتي منه وما نذر ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም احفظ عورتك አውራህን ጠብቅ ሸፍን ከሁሉም إلا من زوجتك أو ما ملكت أيمانك ብለው ነቢዩ ሰለላሁ ዐለይሂ ወሰለም ገለጹለት። ከባለቤትህ ወይንም ከአንተ ስር ምልክ ካደረካት ባሪያ ውጪ በሌላው ላይ አውራህን ደብቅ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አዘዙት። የዛኔ እሱም ለብቻችን ብንሆን እስቲ ንገረን አንቱ የአላህ መልእክተኛ ሆይ እስቲ ይንገሩን ብሎ ሲጠይቅ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈላሁ አሐቁ አን ዩስተሕያ ምን፣ አላህ ስብሓነሁ ወተዓላ ከማንም በላይ ሊታፈር ወይም ሐያ ሊደረግለት የሚገባ የሆነ ትልቅ ጌታ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ሐያ ያስፈልጋል ማለት ነው። ናም ሐያ ከዚህ በፊት የነበሩ በጃሂልያ ጊዜ የነበሩ ሰዎች እንኳን የተመናመነው እንኳን ቢሆንም ሐያ ነበራቸው። ለዚህም የሚያመላክተው ለማ ሰአለ ሂረቅል አባ ሱፊያን عن النبي صلى الله عليه وسلم فأجابه فقال كان أراد أن يكذب على رسول الله صلى الله عليه وسلم ولكن خشي أنه أن يؤثر عليه كذب، وكان هرقل نحريرا ذكيا وجعل من ورائه فإن كذب أن يكذبوه. نعم. فقال أبو سفيان: والله لولا أني خشيت أن يؤثر علي كذب لكذبت። እነዚህ ጓደኞቼ አባ ሱፊያን እኮ ከዚህ በፊት እከሌ ሲጠይቀው እኮ እንደዚህ አይነት ውሸት ዋሽቷል ብለው ይሉኛል ባልል ኖሮ ልዋሽ ነበር አለ። ምቹ አጋጣሚ አግኝቶ ነበር በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሊዋሽ፣ ነቢዩን ሰለላሁ ዐለይሂ ወሰለም ሊያጠቁር፣ ነገር ግን ወይም ሊያስጠቁር ትልቅ ችግር አለባቸው ብሎ ሊያጥላላ የሚመቸው ሰዓት ነበር። ነገር ግን ውሸት አውርቷል እባላለሁ ብሎ ፈርቶ የዛኔ ወደ እስልምናው እንኳን ሳይገባ ውሸትን ፈራና ሐቁን አስቀመጠ ማለት ነው። ይህን የተናገረው ወደ እስልምና ከገባ በኋላ ነው። ናም። ስለዚህ ሀያ ያስፈልገናል ማለት ነው። ሀያ ልናደርግ ይገባናል። ወማ አሕሰን ማ ቃለሁ አቡ በክርን الصديق أنه كان يقول: استحيوا من الله فإني أذهب إلى الغائط فأظل متقنعا بثوبي حياء من ربي ይል ነበር። አቡበክር ሲዲቅ ትልቅ ሀያ ከነበራቸው ሰዎች አንዱ ስለነበረ እንዲህ ይል ነበር፣ استحيوا من الله፣ ከአላህ ስብሓነሁ ወተዓላ ሀያን አድርጉ። እኔ እኮ ወደ ሽንት ቤት እመጣና ከዛ በኋላ በልብሴ አጠልላለሁ፣ በላይ በኩል አደርጋለሁ፣ እሸፋፈናለሁ። ልክ አንድ ሰው ጥላን ከላይ እንደሚያደርግ ማለት ነው። ልብሴን ዝናብ እንዳይነካኝ እንደማደርገው ምን አደርጋለሁ? እሸፋፈናለሁ፣ እከናነባለሁ። ሀያአ ምን ረቢ፣ ከጌታዬ እፍረት ይዞኝ ይላል። እና እዛ ቦታ ላይ ማንም በሌለበት ለአላህ ስብሓነሁ ወተዓላ ሀያን ያደርጋል። ናም። ስለዚህ ይህን አክል ሀያ አሳሳቢ የሆነ ጉዳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለማ ዑሪጀ ቢሂ ኢለ ሰማ አመረሁ አላሁ ዐዘ ወጀል አን ዩሰሊ 50 አውቃት ሰላት፣ የ50 ጊዜ ሰላት ሊሰግድ ወይም ህዝቦቹን እንዲያዝ አላህ ስብሓነሁ ወተዓላ አዟቸው ነበር። የዚህን ሰዓት ሙሳ መሃል ላይ ቁጭ ብሎ ልክ ነቢዩ ሰለላሁ ዐለይሂ ወሰለም እሺ ብለው ታዘው ሲወርዱ ተመላልሰው ይወጣሉ። ምክንያቱም ሙሳ ምን ይላቸዋል? ህዝብክ ወይም ኡማክ እኮ ይህን ያክል ሰላት አይችልም፣ እኔ ህዝቦቼን ከዚህ ባነሰ መዋለጃ አድርጊያቸው አልቻሉትም ብሎ ይነግራቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። የዛኔም ነቢዩ ሰለላሁ ዐለይሂ ወሰለም እየተመላለሱ የ50 ጊዜ ሰላትን እስከ 5 ካወረዱት በኋላ ወይም ከተቀነሰላቸው በኋላ አሁንም ተመለሰ ሂድ ብሎ ሲላቸው ሙሳ ነቢዩ ሰለላሁ ዐለይሂ ወሰለም አስተሒ ሚን አላህ አስተሒ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ ከሱ ከአላህ ስብሓነሁ ወተዓላ አሁንማ ሐያን አደርጋለሁ፣ እፍረት ይይዘኛል፣ አሁንማ ተመልሼ አልሄድም፣ ይህን ይዤ እሄዳለሁ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ሐያ ማድረጋቸውን ተናገሩ። ወቀድ ጃ في الصحيح من حديث أبي سعيد الخدري رضي الله تعالى عنه كان النبي صلى الله عليه وسلم أشد حياء من العذراء في خدرها። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ትልቅ የሆነ ሐያ ነበራቸው፣ እፍረት ነበራቸው። ያችኛዋ ከጫጉላ ቤት ያለችዋ ልጃገረድ ካላት ወይም ከነበራት ሐያ የበለጠ ነቢዩ ሰለላሁ ዐለይሂ ወሰለም ሐይዮች ነበሩ፣ ሐያ ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም የማይገባ በነቢዩ ሰለላሁ ዐለይሂ ወሰለም የማያምር የሆነ ንግግር አይናገሩም ነበር። እፍረት ይይዛቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም።
የመጣላቸውን አያወሩም ነበር። እናም በተግባራቸውም በንግግራቸው በአካሄዳቸው በሁለመናቸው ነቢዩ ሰለላሁ ዐለይሂ ወሰለም ሀያ ነበራቸው ማለት ነው። ናም ነቢዩ ሰለላሁ ዐለይሂ ወሰለም ይህን አክል ከሆኑ እኛ ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር ስንታይ በምን ሁኔታ ነው ያለነው? እውን የነቢዩን ሰለላሁ ዐለይሂ ወሰለም ሱናን እየተከተልን ነው? ሁላችንም ሀያ እናደርጋለን? በምን ሁኔታ ነው ያለነው? ይህ ጥያቄ ለራሳችን ይሁን ማለት ነው። ናም ሁላችንም ራሳችንን ገምግም፣ ሀያችን ምን ያክል ነው? ናም ይህ ሀያ በተለይ በሴቶች ላይ በጣም ያማረ ይሆናል። ሴቶች ሀያ ሊኖራቸው ይገባል። وهذه عائشة أم المؤمنين الصديقة بنت الصديق المبرأة من فوق 7 سماوات لما سمعت من النبي صلى الله عليه وسلم يقول: يحشر الناس يوم القيامة حفاة عراة غرلة، فقالت يا رسول الله، تقول: فقلت يا رسول الله النساء والرجال، فقال: يا عائشة فإن الأمر أعظم من أن ينظر بعضهم إلى بعض. ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የቂያማ ቀን የሰው ልጆች ራቁታቸውን ምንም ጫማ የሌላቸው ያልተገረዙ ሆነው ይቀሰቀሳሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የቂያማ ቀን በዚህ መልኩ የሰው ልጆች ይቀሰቀሳሉ። ከማ በደአና አወለ ኸልቂን ኑዒዱ ወዕደን ዐለይና ኢና ኩና ፋዒሊን። አላህ ሱብሓነሁ ወተዓላ በዚህ መልኩ የሰው ልጆችን ይቀሰቅሳቸዋል። ናም የዛኔ አይሻ ሀያ ያዛትና ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቀች። አንቱ የአላህ መልእክተኛ ሆይ፣ ወንዶችም ሴቶችም እንደዚሁ አብረው ነው የሚቀሰቀሱት? ሁላቸውም ራቁታቸውን ነው የሚቆሙት? በማለት ጠየቀች። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ በማለት መለሱላት። አንቺ አይሻ ሆይ፣ ነገሩ እኮ ከፊላቸው ወደ ከፊል ከማየት የከበደ ነው። ነገሩ በጣም ከባድ ነው። ከፊላቸው ወደ ከፊል ለመመልከት የሚያዩበት ሐሳብ አይኖራቸውም። የቂያማ ቀን ጭንቀቱ በጣም ከባድ ነው አሏት። ያ አዩሃ الناس اتقوا ربكم إن زلزلة الساعة شيء عظيم ይላል አላህ Subhanahu Wa Ta'ala። የቂያማ ቀን እንቅጥቃጤው በጣም ከባድ ነው። አሻሂዱ من الحديث فإنها استحيت፣ ሐያ አደረገች፣ አፈረች። ምን አለች? አንቱ ያላህ መልእክተኛ ሆይ፣ ወንዶችም ሴቶችም አብረው ነው ወይ አለች። ሐያ ይዟት ማለት ነው። ውስጡ ሰሊም የሆነ አካል እንደዚህ ሐያ ይኖረዋል ማለት ነው። ናም ከሷም እንደዚሁ መጥተዋል። አይሻ ረዲየላሁ ተዓላ ዐንሃ ኩንቱ አድኹሉ በይቲ አለዚ دفن فيه رسول الله صلى الله عليه وسلم وأبي فأضع ثوبي وأقول إنما هو أبي وزوجي أو زوجي وأبي. فلما دفن معهم عمر بن الخطاب فوالله ما دخلت إلا وأنا مشدودة علي ثيابا أو ثيابي حياء من عمر. ይህ እናታችሁ ወይም እናታችን አይሻ መልካም ስራውን አላህ ስራዋን አላህ ይውደድላትና እንዲህ ትላለች። አድኹሉ ገባ ነበርኩኝ፣ በይቲ ቤቴን ገባ ነበር። ያ ቤት ነብዩ ሰለላሁ ዐለይሂ ወሰለምና አቡበክር ሲዲቅ የተቀበሩበት የሆነው ቤት። ልብሴንም ማስቀምጥ ነበርኩኝ፣ አወልቅ ነበርኩኝ። ናም እምንል ነበርኩኝ ያለው እኮ አቡበክር ሲዲቅና ነብዩ ሰለላሁ ዐለይሂ ወሰለም ናቸው።
ማንም በእኔ ላይ አጅነቢ የለም ቢል ነበርኩኝ። ነገር ግን በስተመጨረሻ ዑመር ብን አልኸጣብ ሲቀበር፣ እኔ ቤት ላይ ሲቀበር አንድ ቀን እንኳን ልብሴን ተሸፋፍኜ ቢሆን እንጂ ገብቼ አላቅም ትላለች። ዑመር ብን አልኸጣብ ቤቷ ውስጥ ስለተቀበረ አይሻ ይህን ያክል እፍረት ነበራት። አላህ ሱብሓነሁ ወተዓላ ሴቶችን ያስተካክላቸውና አሁን እኮ አይደለም ከተቀበረ ከሆነ ሰው መንገድ ላይ ከሚያልፍ ሰው ምንም አይነት እፍረት እኮ እያሳዩ እኮ አይደለም፣ አላህ ያዘንላቸው ሲቀር። ናም አይነ ሰራ ሚነ ሱረያ፣ እነዚያ ያ ከዋክብት የት ነው ያለው? አፈሩ የት ነው ያለው? ወላሂ ሸታነ ማ በይነና፣ በመካከላችን ያለው ርቀት በጣም ሩቅ ነው። አላህ ሱብሓነሁ ወተዓላ በዝነቱ ካካበበን ካልሆነ በስተቀር። ናም ሐያ እፍረት ሊኖረን ይገባል ማለት ነው። ናም ሴቶች ሐያ ሲኖራቸው በጣም ደስ ይላል። ሐያ የሌላቸው ወላሂ በጣም ቀልቢያን የሚሰብር የሆነ ጉዳይ ነው። እፍረት ሊኖራቸው ይገባል። በአካሄዳቸው፣ በአለባበሳቸው፣ በአነጋገራቸው፣ በሁለመናቸው ዕልምን ሲማሩ መድረሳን ገብተው ሲወጡ ቤታቸውም ውስጥ ከአባት እናቶቻቸው፣ ከጓደኞቻቸው፣ ከአስተማሪዎቻቸው በሁሉም ቦታ ላይ ሐያ ሊኖራቸው ይገባል። ናም ሁሉም ሐያ ሲኖረው ያምርበታል። በተለይ በተለይ ደግሞ በሴት ልጅ ላይ ትልቅ የሆነ ሐያ ሊኖራት ይገባል። ኢዛ ማተ الحያء من قلب أنثى فتبا ثم تبا للجمال وإن عاش الفتى للإرض ذئبا أو ذئب فعار أن يؤد من الرجال ይላል ገጣሚው። إذا مات الحياء من قلب أنثى ከሴት ልጅ ቀልብ ሐያ የሚባለው ነገር ከሞተና ከተወገደ فتبا ثم تبا للجمال ውድቅ የጠፋ ይሁን للجمال ቁንጅና ምን ያደርጋል የወደቀ የጠፋ ይሁን ይላል። ናም ከሷ ያማረ የሆነ ቁንጅናዋ ማለት እፍረቷና ሐያ ማድረጓ ናም ራሷን መጣል የሌለባት ቦታ አለመጣሏ ነው። ወይን አሸር الفتى للإرض ذئብ አንድ ወጣት ለክብር ብሎ የሚኖር ከሆነ እሱ ማለት ተኩላ ነው። فعار أن يؤد من الرجال ከወንዶች ወይም ከጀግናዎች ናቸው ተብሎ ሊቆጠር በጣም የሚያሳዝን ወይም የሚያሳፍር የሆነ ጉዳይ ነው። ናም እኛ ሐያ ሊኖረን ይገባል። አይበቃችሁም ያሳለፍነው? አላህ ስብሓነሁ ወተዓላ እኮ ሐይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዮች ናቸው። ስለ አቡበክር ስዲቅ አልፎባቸዋል። አቡበክር ስዲቅም ሐይ ነበር። በእናንተ ደግሞ ብዙ ጊዜ ይደጋገማል። የዑስማን ኢብን አፋን ታሪክም አይደበቅም። ዑስማን ኢብን አፋን ካነ ሐያን አሸደ አልሐያ كما جاء من حديث عائشة لما دخل أبو بكر الصديق وعمر فلم يفعل أو فلم يغير من حاله شيئا። ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸውን ባሉበት አቡበክር ስዲቅና ዑመር ሲገቡ ምንም እንቅስቃሴን አላሳዩም። ምክንያቱም ከዛ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ባታቸው ወይም ጉልበታቸው አካባቢ ላይ ትንሽ ተከፍቶ ነበር። ዑስማን ሲገባ ነቢዩ ሰለላሁ ዐለይሂ ወሰለም ተሸፋፈኑ። ከዛ በኋላ አይሻ ነገራቶችን ልብ ብላ የምትመለከት ፈቂሃ የነበረች ሴት ስለነበረች አንቱ የአላህ መልእክተኛ ሆይ አቡበክር ስዲቅ ገባ ምንም አላደረክም፣ ዑመር ብን አልኸጣብም ገባ ምንም አላደረክም። ነገር ግን ዑስማን ሲገባ ለምን እንደዚህ ከነበርከበት ሁኔታ ተቀየርክ ብላ ስትጠይቅ በአንደኛው ሪዋያ ምን ይላል? አላ አስተሂ ሚማ ተስተሂ ሚንሁ ልመላኢካ፣ እኔ ሐያን አላደርግም መላኢካዎች ሐያ ከሚያደርጉለት ከሆነ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ናም ራሱ በጣም ሐያ ስለነበረው መላኢካዎችም ከሱ ሐያን ያደርጋሉ። አልጀዛው ሚን ጅንስ الዐመል።
በሌላው ሪዋያ ላይ እኔ ፈርቼ ነው كان له حاجة فإن عثمان أشد الحياء خشيت ألا يقضي حاجته أو ألا يصل إلى حاجته ሀያ ስላለው እንዲህ ባለውበት ሁኔታ ላይ የሚፈልገውን ሀጃ ካልገለጸና ያንን ነገር ካልተገበረ ብዬ ፈርቼ ተሸፋፈንኩኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ምክንያቱን ለአይሻ ረዲየላሁ ተዓላ አንሃ ገለጹላት ማለት ነው። ናም ስለዚህ እኛ ሀያ ሊኖረን ይገባል። ሀያ ከአላህ ስብሓነሁ ወተዓላ ይደረጋል፣ ከመላኢካዎችም ይደረጋል። እንዲሁም ከሰው ልጆች ወሚን ናስ ከሰዎችም ሀያ ይደረጋል። ወሚን ነፍስ አንድ ሰው ከራሱ ሀያን ያደርጋል። ናም ሀያ ልናደርግ ይገባናል ማለት ነው። ከአላህ ስብሓነሁ ወተዓላ ሀያ ይኑረን። አንድ ሰው ከአላህ ስብሓነሁ ወተዓላ እንዴት ሀያን ያደርጋል ተብሎ ከተጠየቀ ከአላህ ስብሓነሁ ወተዓላ ሀያ የሚያደርገው ለብቻው በሆነበት ሰዓት ላይ ወንጀልን ባለመፈጸም፣ አላህን ስብሓነሁ ወተዓላ የሚያስቆጣን ነገር ባለመስራት። ወየተዘከር ቀውለ ላሂ ዐዘ ወጀል አለም ያዕለም ቢአነ አላህ የራ ፈኢነ አላህ ቢኩም ኢነ አላህ ካነ ቢኩም ኢነ አላህ ካነ ዐለይኩም ረቂባ። አላህ ስብሓነሁ ወተዓላ በእናንተ ላይ ረቂብ ነው የሚለውን የቁርአን አንቀጽ ያስተነትናል። አላህ ስብሓነሁ ወተዓላ ተመልካችና ሰሚ እንደሆነ ያስባል። የዕለሙ ኻኢነተ ልአዕዩን ወማ ቱኽፊ ሱዱር የሚለውንም ቁርአን ያስተነትናል። አላህ ስብሓነሁ ወተዓላ በልብ የተደበቀውን እንደሚያቅ፣ አይን ደግሞ ሰርቃ የምትሰራውን ወንጀል እንደሚያቅና እንደሚመለከት እያሰበ ለብቻው በሆነበት ሰዓት ላይ ወንጀልን መዳፈር የለበትም። ከአላህ ስብሓነሁ ወተዓላ ሐያን ሊያደርግ ይገባዋል ማለት ነው። ናም አንድ ሰው ለብቻው ሲሆን ነፍሲያ ወደ መጥፎ ትጠራዋለች፣ ሊከለክላት ይገባል። ናም ወኢዛ ኸለውተ ቢሪበትን ፊ ዘለመትን والنفس داعية إلى الطغيان فاستحي من رب أو من نذر الإله وقل لها إن الذي خلق الظلام يراني። ነፍስያ ለብቻዋ ስትሆን ነፍስያ ወዴት ትጣራለች? ወደ አመፅ፣ ወደ ወንጀል ትጣራለች። ከአላህ ስብሓነሁ ወተዓላ ሐያን አድርግ፣ እፈር። ያ ጨለማንና ብቸኝነትን የፈጠረ የሆነው ለብቻ መሆንን የፈጠረው ጌታ እሱ ራሱ ተመልካች ነውና። ናም ያችኛዋ ወይም ያለፈችዋ ከበኒ እስራኤሎች ወይም ከቀደምት ኡማዎች የነበረችዋ አንድ ሰውዬ ወደ እሷ ገብቶ ማየራና አሐዱን ብሎ ለፋሂሻ ሲፈልጋት ማፊ ሁና ኢለል ከዋክብ ብላ ወይም ብሎ ሲላት ፈአይነ ሙከውኪቡሃ ብላ እንደመለሰችው አይነት የት አለ? አሁን እኮ ማንም የለም፣ ማንም አያየንም፣ ምንም ነገር እኮ የሚታይ ነገር የለም፣ ጨለማና ከዋክብት ብቻ ነው ብሎ ሲላት እሷ እነዚህን ታዲያ ከዋክብቶች የፈጠራቸው ጌታ ስትል በዚህ ጠቀመችውና አላህ ስብሓነሁ ወተዓላ ከወንጀል ጠበቃቸው። ቀደምቶች የነበራቸው ትልቅ የነበረ ሐያ ይህን ይመስል ነበር። ስለ ሴቶችማ ሐያ ይበቃል። አሁን ስለ አይሻ የተገለጸው ማለት ነው። ናም ወቀድ ቃለ ረቡና ዐዘ ወጀል ፈጃአቱ ኢሕዳሁማ ተምሺ ዐላ እስትሕያኢን ፈቃለት ኢነ አቢ የድዑከ ሊየጅዚየክ አጅረ ማ ሰቀይተ ለና ፈለማ ጃአሁ ወቀሶ ዐለይሂ አልቀሰስ ቃለ ላ ተኸፍ ነጀውተ ሚን አልቀውም አዛሊሚን። ናም ፈጃአቱ ኢሕዳሁማ የሹዓይብ አገር ወይም ማለትም ሹዓይብ ነው ተብለዋል፣ ግን ስሙ አልሰበተም። መድየን አገር የነበረው ሼኽ የሱ ልጁ ወደ ሙሳ መጣች አለ። ፈጃአቱ ኢሕዳሁማ ተምሺ ዐላ እስትሕያ በጣም እያፈረች ቀስ ባለሆነ በሆነ አረማመድ ራስዋን ጠብቃ ሰኪናዋን ጠብቃ መጣች አለ። ዐላ እስትሕያኢን فقالت إن أبي يدعوك ليجزيك أجر ما سقيت لنا። ናም በዚህም ከፊል ሙፈስሮች ሲናገሩ ምን ይላሉ? እሷ መጀመሪያ ምን ላይ ነበረች? ከፊት ለፊት ነበረች። ከዛ በኋላ ከኋላ ሁኝና እኔ ከፊት እሄዳለሁ፣ ልክ መንገዱን ስስት የሆነ ጠጠር ነገር የወረወርሽ ታመላክችኛለሽ ብሎ ነገራት። በዚያ መልኩ ሄዱ ማለት ነው። ሊአነሁ ካነ ሐየን አይዘን ወሙሳ ራሱ ሐይ እንደነበረ ያመላክታል። እሷ ከፊት ለፊት የሄደችው እሱ ከኋላ ተከታትሎ እንዳይሄድ ከኋላ እንድትሆን አደረገ። እንደገና ደግሞ በድምፅ እንዳይሆን እሷ በጠጠር እየወረወረች እንድታመላክት አስደረገ። የእሷንም ደግሞ ሐያ አላህ ስብሓነሁ ወተዓላ ሲናገር ልጥፍ በሆነ መልኩ ፈጃአቱ ኢሕዳሁማ ተምሺ ዐላ እስትሕያ፣ በሐያ ነው። ያምራል ወላሂ በሴቶች ሐያ መኖሩ። ድምፃቸው ከማይገባ በላይ ከፍ አድርገው መጮህ የለባቸውም። ፊታቸውን ተገላልጠው መሄድ የለባቸውም። ድምፃቸውን ከፍ ያደረጉ ልክ በጃሂሊያ ጊዜ እንደነበረ ተገላልጠው ምንም ሳያፍሩ የሄደ የመጣ አይኑን የሚያሳርፍባቸው ሊሆኑ አይገባም። ወላሂ ትልቅ የሆነ ሙሲባ ነው። ወላሂ አላህን ስብሓነሁ ወተዓላ ልትፈራ ይገባታል። በተለይ በተለይ ሱናን አውቄያለሁ፣ እስልምናን ተረድቻለሁ፣ ክታብና ሱናን የማፍዝ ነኝ፣ ጣሊብ ነኝ ወይም ተማሪ ነኝ ብላ ምትል በሁለመናዋ ተስተካክላ ልትወጣ ይገባታል። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የነበሩ ወይም በነቢዩ ዘመን የነበሩት ሰሐቢያቶች በምን መልኩ እንደነበሩ እያስተነተነች እነሱን ቅድዋ ልታደርግ ይገባታል። ናም ከአላህ ስብሓነሁ ወተዓላ ሐያ ልናደርግ ይገባናል። ጃአን ባዕድ ሰለፍ ኸፊላህ አላ ቀድር ቁድረቲሂ ዐለይከ ወስተሒ ሚንሁ አላ ቀድር ቁርቢሂ ሚንከ። ከአላህ ስብሓነሁ ወተዓላ ወይም አላህን ስብሓነሁ ወተዓላ ፍራው ባንተ ላይ ቻይ በሆነው ያክል። የአላህ ስብሓነሁ ወተዓላ ችሎታው በጣም ትልቅ ነው። ይህን ያክል ነው ብለን መገደብ የምንችለው አይደለም። ከአላህም ስብሓነሁ ወተዓላ እፈር አላ ቀድሪ ቁርቢሂ ሚንከ፣ ከአንተ ቅርብ በሆነው ያክል ከአላህ ስብሓነሁ ወተዓላ እፈር በማለት ይናገሩ ነበር። ከአላህ ስብሓነሁ ወተዓላ የሚያፍር የሆነ አካል ወንጀልን አይዳፈርም፣ ራሱን ይጠብቃል። ቀቢሓ የሆኑ ፈዋይሽ የሆኑ ነገራቶችን ይርቃል። ወሩበ ቀቢሐትን መሐለ በይኒ ወበይነ ሩኩቢሃ ኢላ አልሐያው ፈካነ ሁወ ደዋኡ ለሃ ወላኪን ኢዛ ዘሀበ አልሐያው ፈላ ደዋው። ወሩበ ቀቢሐትን ማ ሓለ በይኒ ወበይነ ሩኩቢሃ ኢላ አልሐያው። ስንትና ስንት ቀቢሃዎች ነበሩ። ማ ሓለ በይኒ ወበይና ሩኩቢሃ ኢላ አልሐያው፣ ልዳፈራቸው የሚከለክለኝ የሆነው ነገር እነሷ ወይም ወደዛ ወንጀል ከመድረስ የሚከለክለኝ ነገር ሐያ ነው አለ። እሱ ነበር ሐያ እፍረት ከምን ወንጀልን ከመዳፈር ይከለክል የነበረው እሱ ነበር መድኃኒቱ። ኢዛ ዛሀበ አልሐያው ፈላ ደዋው፣ ሐያ ከተወገደ ግን ደዋ የሚባል ወይም መድኃኒት የሚባል ነገር ለዚህ ነገር የለው። ናም አንድ ሰው ሐያው ሲወገድ የአላህ ስብሓነሁ ወተዓላ ትልቅነት ከቀልቢያው ይወገዳል። ከዛ በኋላ ምን ይሆናል? ወንጀልን መዳፈር ይጀምራል ማለት ነው። ናም አላህን ስብሓነሁ ወተዓላ ልንፈራው ይገባናል ማለት ነው። ፈኢነ አልሐያ ሲያጁን የሱኑ ከራመት ልሙስሊማ ናም ويحفظ لها سلوكا بعيدا عن الفحش وفي أقوالها أو أقوالها بعيدا عن البذاء። ይህ ሐያ የሚባለው ነገር ትልቅ የሆነ ጋሻ ነው። ሙስሊም የሆነችን ሴት ክብሯን የሚጠብቅ የሆነ ወየሕፈዙ ለሃ ስሉከን ናም ለሷ አካሄዷን በጣም ይጠብቅላታል። ሩቅ የሆነ ከምን ምን አልፉሕሽ፣ ይህ አካሄዷ ፋሂሻ ካለበት ከሆነ ተግባር ወይም ክስተት የራቀ ያደርጋታል። ንግግሯንም ከሷ የማይጠበቅን ንግግር እንዳትናገር ያስደርጋታል። ስለዚህ ሀያ በጣም አስፈላጊ ነገር ነው ማለት ነው። وجاء عن سلمان الفارسي رضي الله تعالى عنه إن الله إذا أراد بعبده هلاكا نزع منه الحياء، فإذا نزع منه الحياء لم تلقه إلا مقيتا مميتا أو ميتا، إلا مقيتا فميتا። አላህ ስብሓነሁ ወተዓላ ከአንድ ባሪያ ወይም የአንድን ባሪያ ጥፋቱን የፈለገ ጊዜ አላህ ስብሓነሁ ወተዓላ ህክማው ትልቅ ነው። እጁ በሰራቸው ነገር አላህ ስብሓነሁ ወተዓላ በሱ ጥፋትን ሲጽፍበት ነዘዐ ሚንሁ ልሐያ፣ ከቀልቢያው እፍረት የሚባለውን ነገር ያስወግዳል። ከቀልቢያው እፍረት የሚባለው ነገር ከተወገደ በጣም የሞተና መይት የሆነ የተወቀሰ ሆኖ ቢሆን እንጂ አታገኘውም ይላል። ናም ሀያ ሊኖረን ይገባል። ሀያ እናድርግ። አላህን ስብሓነሁ ወተዓላ እንፍራው። ወሃዚ ሐፍሳ ቢንት ሲሪን التي لم تخرج من بيتها إلا 3 أيام، يوم ولدت ويوم زوجت ويوم ماتت። ያቺ ትልቅ የሆነችዋ የሙሐመድ ብን ሲሪን ልጅ ሐፍሳ ቢንት ሲሪን ከቤትዋ 3 ቀን ቢሆን እንጂ ያልወጣች፣ ኢፋዋን ሁለመናዋን ስርዓቷን ጠብቃ ትኖር የነበረች ሐፍሳ ቢንት ሲሪን በዕድሜዋ 3 ቀን ቢሆን እንጂ ከቤቷ አልወጣችም ይባላል። የተወለደችበትን ቀን ናም የተዳረችበትን ቀንና የሞተችበትን ቀን ሰሂህ በሆነ መልኩ መጥተዋል፣ የተረጋገጠ ነው። ታዲያ ይህን እንዴት ታስቡታላችሁ? አስል በሴት ልጅ ላይ ሀያ አድርጋ ቤቷን ልዙም ማድረጓ ነው። وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ናም ቤታችሁ ላይ እርጉ እስኩኑ፣ ولا تبرجن تبرج الجاهلية الأولى። የቀደምት በጃሂልያ ጊዜ የነበሩት እነዚያ ተገላልጠው ይወጡ እንደነበሩት አትውጡ ይላል አላህ ስብሓነሁ ወተዓላ። ናም አስሉ ለሃጃ ከሆነ እንጂ ቤቷን መያዝዋ በላጭ ነው። ሀያዋን የሚጠብቅላት እሱ ነው። ናም ለእሷ አስል የሆነው ሂጃቧ ማለት ቤቷ ነው። ከዛ በኋላ አስገዳጅ ጉዳይ ሲወጣ ተለባብሳና ተሸፋፍና ሀያዋን አዳቧን ጠብቃ ሙስሊም ሴቶችን መስላ ትወጣለች ማለት ነው። ናም አላህ ስብሓነሁ ወተዓላ ሁሉንም ሙስሊም ሴቶችን ሌሎችንም አላህ ስብሓነሁ ወተዓላ ይወፍቃቸው። አላህ ስብሓነሁ ወተዓላ ሀያን ይረዝቃቸው። ናም ሀያ ሊኖረን ይገባል ሁላችንም። ናም ሀያ ማለት በብዙ መልኩ ይመጣል። ዕልም ቦታ ላይ ሊሆን ይችላል፣ ቤት ላይ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። አጠቃላይ ከማህበረሰቡ። ናም አንድ ሰው ዕልም ቦታ ላይ ሀያ ሊኖረው ይገባል። ቀደም ቀደም ሊል አይገባውም። አስተማሪዎችን፣ ታላላቆችን፣ ተማሪ አስተማሪዎችን ሊያከብር ይገባዋል። ናም ወሀከዛ ዝም ብሎ ረግጦ የሚወጣ ሰው መሆን የለበትም። ሀያ አድርጎ ለነቢዩ ሐዲስ ሀያን አድርጎ ቁጭ ብሎ ሊሰማ ይገባዋል። وقد جاء في الصحيحين من حديث أبي واقد الليثي في قصة النفر الثلاثة الذين دخلوا المسجد حين يدرس النبي صلى الله عليه وسلم أو حين يدرس النبي صلى الله عليه وسلم الناس، فأحدهم وجد فرجة فجلس، والآخر فاستحيا فاستحيا الله منه، وأما الآخر فأعرض فأعرض الله عنه. ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ያስተማሩ አንደኛው ክፍት ቦታን አግኝቶ ቁጭ ብሎ መስማትና ማዳመጥ ጀመረ። ሁለተኛው ሀያ አድርጎ ቁጭ አለ ራቅ ብሎ። ሶስተኛው ደግሞ ወጥቶ ዞሮ ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም ስለነዚህ ሶስት ሰዎች ጉዳይ አልነግራችሁምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የመጀመሪያው ቀረበ፣ አላህ ሱብሓነሁ ወተዓላ አቀረበው። ሁለተኛው ሐያን አደረገ፣ አላህ ሐያን አደረገለት። ሶስተኛው ግን ዞር ብሎ ሄደ፣ አላህ ሱብሓነሁ ወተዓላ ከሱ ዞር አለ። አላህ ሱብሓነሁ ወተዓላ ሐያ ለሚያደርግ ሰው አላህ ሐያን ያደርግለታል። ልብ ውስጥ ወቃር ላለው ለሆነ ሰው ማለት ነው። አላህ ሱብሓነሁ ወተዓላ ስትር ነው፣ አያዋርደውም፣ ይጠብቀዋል ማለት ነው። ናም ወማ አሕሰን ማ ቃለሁ ኢብን አልቀይም ፊ ኑንየቲህ وهو الحيي فليس يفدي عبده عند التجاهر منه بالعصيان لكنه يلقي عليه ستره فهو الستير وصاحب الغفران አለ። አላህ ማለት ሐይይ ነው፣ ባሪያውን ፈዲሓ አያወጣም፣ አያዋርድም። ስትር ነው፣ ሐይይ ነው። እሱ በወንጀል በሚዳፈር ጊዜ ማን ባሪያው ብዙ ጊዜ አላህ ሱብሓነሁ ወተዓላ ሐያን አድርጎ ሸፍኖለት ይኖራል። ልክ ድንበር ሲያልፍና አላህ ሱብሓነሁ ወተዓላ እሱን መዋረዱን ሲፈልግ እንጂ አላህ ሱብሓነሁ ወተዓላ በጣም ሐያ ያደርጋል። ናም ላኪነሁ ዩልቂ ዐለይሂ ስትረሁ ፈሁወ ስትይሩ ወሳሂቡል ጉፍራን። እሱ ነው ሸፋኝ መሃሪ የሆነ። ሁሉም በሰራነው በሆነ ወንጀል ሙሐሰባ ቢያደርገን በእያንዳንዱ ወንጀላችን አላህ ሱብሓነሁ ወተዓላ ፈዲሃ ቢያደርገን እኮ ወላሂ ነሕኑ ቀውሙን መሳኪን ከማ ቃለ ኢማሙ አሕመድ ነሕኑ ቀውሙን መሳኪን ወለውላ ሲትሩላሂ ለፍተضሕና። እኛ እኮ ደካማ የሆንን በጣም ዝቅተኛ የሆንን ሰዎች ነን። ወለውላ ሲትሩላሂ ለፍተضሕና፣ የአላህ ሱብሓነሁ ወተዓላ ሲትሩ ባይሆን ኖሮ እንዋረድ ነበር ይላል። በሌላው ደግሞ ነሕኑ ቀውሙን መሳኪን ናእኩሉ አርዛቀና ወነንተዚሩ አጃለና ይላል። ናም እኛ ሐያ ሊኖረን ይገባል። ሐያ ትልቅ የሆነ ቦታ ያለው ነው። ሐያ መጀመሪያ ጃሂልያ ላይ በትንሹ ቢኖርም እስከ ኋላ እስከ እስልምና ውስጥም ተወራርሰውት መጥተዋል። ያላሰለሙትም ከአንድ ጎሳ ሌላኛው ጎሳ ሲወራረሱት የመጣ እንደሆነ አሳልፈናል። ለዚህም ትልቅ የሆነው መረጃ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ለማ ቁቲላ አሙሁ አቡ ዓምር፣ አቡ ዓምር አጎቱ ዘመቻ ቦታ ላይ ጉልበቱን ተወግቶ ነበር። ጡይነ ሩክበተ ፈጃአ ኢለይህ ፈቃል ያ ዓም መን ቀተለክ አው መን ረማ ቢክ፣ ማን የወጋህ ብሎ ጠየቀው። ፈአሻረ ቢየዲህ በእጁ አመላከተ። ያ ነው ያ ሰውዬ ነው ብሎ በእጁ ሲያመላክት ያም ሰውዬ ያገኘና ይሮጥ ጀመረ። አቡ ሙሳም አልተውም፣ ይከታተለው ሄደ። ልክ እንደማይደርስበት ሲያውቅ አቡ ሙሳ ምን አለው? አማ ተስተሒ አለስተ አረቢያን አላ ተስቡት አለው። አንተ አረቢ አይደለህም፣ አታፍርም፣ ሐያ የሚባል ነገር የለም፣ አትቆምም፣ ጽናት አይኖርም ሲለው ያው በትንሹ ሐያ ስላላቸው ምን ሆነ? አፈረና ቆመ። ማን እስከሚደርስበት ድረስ አቡ ሙሳ አልአሽዓሪ አንድ ሁለት ተባባሉና አቡ ሙሳ ገደለው ያንን። ከዛ በኋላ ተመልሶ መጥቶ ያ ዓም ቀድ ቀተለ ላሁ ሳሂበክ፣ አጎቴ ሆይ ያንተን ገዳይህን አላህ ሱብሓነሁ ወተዓላ ገድሎታል ብሎ እኔ ገደልኩም ሳይል ጉዳዩን ወደ አላህ ሱብሓነሁ ወተዓላ አስጠግቶ ሄደ። ናም አሻሂድ የዛኔው እንኳን ሐያ የሚባለው ነገር ነበራቸው። ወራዳነት፣ ፈሪነት ይጠሉ ነበር። ጠንካሮች ነበሩ። ናም ሐያ ነበራቸው። ነገር ግን ይህ ማለት አንድ ሰው ሐያ ይኑረው ማለት ሙንከርን አይቶ ዝም ይበል ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን አታዩም?
ኡሳመት ብን ዘይድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ሸፋ ሊያደርግ ያችኛ መኽዙም የሆነችዋ ሴት እጇ እንዳትቆረጥ ብሎ ሲጠይቅ ኡሳማን ከመውደዳቸው ጋር ምን አሉ? ያ ኡሳማ أتشفع في حد من حدود الله ብለው ተቆጡት፣ ከለከሉት። ነቢዩ ሰለላሁ ዐለይሂ ወሰለም ሙንከርን ሲያዩ ፊታቸው ይቀላ ነበር፣ ፊታቸው ቀይ ይሆን ነበር፣ ይቆጡ ነበር ለአላህ Subhanahu Wa Ta'ala ዲን። አንዳንድ ሰው ግን ሙንከርን ኢንካር ማድረግ ሲተው ለምን ዝም ትላለህ ሲባል አይ ሐያማ ያስፈልጋል፣ ማፈር አለብን፣ ዝም ብሎ መዳፈር አይደለም ይላል። ላ ትክክለኛ የሆነው ሐያ ከኸይር ነገር አይከለክልም። ናም وكما جاء من حديث عمران بن حسين الحياء لا يأتي إلا بالخير። ሐያ እኮ በኸይር ነገር ቢሆን እንጂ አይመጣም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኸይር ነገር ነው የሚያመጣው። ለአንተ የከለከለ ነገር ያ ሰይጣን በሐያ አስመስሎ አታሎክ ነው እንጂ ከመጥፎ ነገር መከላከል ከምን አይደለም፣ ሐያን ከማጉደል አይደለም። ኢንካር ማድረግ በል ራሱ ከሐያ ነው። ለአላህ Subhanahu Wa Ta'ala ሐያ ከማድረግ ነው። ናም ሐያ ይኑረን። ሐያ ከኢማን ነው። وقد جاء في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: الإيمان بضع وستون أو بضع وسبعون شعبة، بضع وسبعون أو بضع وستون شعبة، فأفضلها قول لا إله إلا الله وأدناها إماطة الأذى عن الطريق قالوا. نعم ይህ ሐያ የሚባለው ነገር ከኢማን ነው። ናም من شعب الإيمان من خصلة الإيمان ከኢማን ክስተቶች ወይም ከኢማን ቅርንጫፎች አንዱ ነው። ኢማን ከኢማን ውስጥ አንዱ ሐያ ነው። ደረጃው ከፍተኛው ነው ዝቅተኛው ነው በሚል ነገር ሳንገድብ ማለት ነው። ናም والحياء شعبة من الإيمان። ስለዚህ ሐያ ኸይር ነው። አማ ያ ከኸይር ነገር እንዳሰራ የሚከለክል ተነስተ ወንድሞችን ጥቀም፣ ሙራጃ አስደርግ። አይ እኔ ሐያ አደርጋለሁ። ይሄ ኸጀል ነው የሚባለው። ብዙ ታሪክ አልፈዋል። አስተማሪዎቻቸው ወይም መሻይኾቻቸው ዱዓ ሲያደርጉባቸው ከሐቅ የወጡ ኸይርን ለሰዎች መስጠት ሳይፈልጉ ውስጣቸው ላይ ኸይር ነገር ወይም ደግሞ መቋጠር ሲፈልጉ ላይሰጡ ሲፈልጉ እኔ ሐያ አደርጋለሁ ይላሉ። ይህ አይደለም መሆን ያለበት። ናም ሐያ ሊኖረን ይገባል። ሴት ልጅ ሐያ ሊኖራት ይገባል። በጣም ብዙ ነው። ስለ ሐያ ይወራ ከተባለ በጣም ሰፊ ነው፣ የሚያልቅ አይደለም። ናም ይበቃናል። አንድ ሐዲስ لما سئل النبي صلى الله عليه وسلم كما جاء من نواس ابن سمعان من حديث نواس بن سمعان البر حسن الخلق والإثم ما حاك في نفسك وكرهت أن يطلع عليه الناس። ኸይር ስራ ማለት ጥሩ ስነ ምግባር ነው አሉ። ከወንጀል ደግሞ ይበቃል ምን ቀልቢያክ ላይ ውስጥክ ላይ ሽኩክ የጣለብህ ነገር ሰዎች ደግሞ እንዳያዩት የፈራው ነገር ማለት ነው። እንደዚህ አይነት የሆነ ተግባርን ሐያ አድርገህ ከሱ መራቅ አለብህ፣ ራስህን መጠበቅ አለብህ ማለት ነው። ሐያ ሊኖረን ይገባል። አንድ ሰው በራሱ በነፍስያው ሐያ ያለው ከሆነ ከአላህ Subhanahu Wa Ta'ala ሐያ ይኖረዋል፣ ከሰዎችም ሐያ ይኖረዋል፣ ታላላቆችንም ያከብራል። ለእናንተ ሩቅ አይደለም። አብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም እነ ሸጀረተን ሚስሉሃ ሚስሉል ሙእሚን ብለው ሲጠይቁ እነ ሚነ ሸጀሪ መሰሉሃ ሚስሉል ሙእሚን አሉ። ከዛፎች ወይም ከቡቃያዎች አንዲች ዛፍ አለች፣ ሁኔታዋ ሙስሊምን ትመስላለች ሙእሚንን ብለው ሲናገሩ ፈወቅዐ الناس في شجر البوادي ሰዎች ሁሉ በምን ገጠራማ ወይም ደግሞ በየገጠሩ ክፍል ባሉ ጫካዎች ዛፍ ላይ ወደቁ፣ ሞከሩ፣ አላገኙትም። ነገር ግን አብዱላህ ኢብኑ ዑመር አውቆት ነበር እሷም ነህል ቴምር እንደሆነች።
ነገር ግን لأن كان في القوم أشياخ مثل أبو بكر الصديق وعمر፣ አቡበክር ስዲቅና ዑመር ስለነበሩ ሀያ አድርጎ ዝም አለ። فاستحييت ሀያን አደረግኩኝ አለ። መጨረሻ ላይ ወጥቶ ለአባቱ ሲነግረው ሀያውን ካወደሰለት በኋላ ብትናገር እንዲህ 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 ከሚኖረኝ ይሻለኝ ነበር ብሎ ተናገረ። ሀያ ሊኖረን ይገባል። ይህ ማለት ግን ከኸይር ስራ ሊከለክለን አይገባም። ሴቶችም ሀያቸው ላይ ወደፊት ሊሉ ይገባል። ሀያ ሊኖራቸው ይገባል። አላህን ስብሓነሁ ወተዓላ ሊፈሩት ይገባቸዋል። ናም ይህ ማለት ግን መሳላዎችን የማያውቁትን ፈትዋ አይጠይቁም ማለት አይደለም። ከኡሙ ሰለማ ሐዲስ እንደመጣው قالت أم سليم للنبي صلى الله عليه وسلم إن الله لا يستحيي من الحق فهل على المرأة غسل إذا احتلمت؟ فقال النبي صلى الله عليه وسلم نعم إذا رأت الماء አሉ። ከኡሙ ሰለማ ሐዲስ እንደመጣው ኡሙ ሱለይም ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ብላ ጠየቀች። አንቱ የአላህ መልእክተኛ ሆይ፣ አንዲት ሴት ልጅ እህትላም ከሆነች በሰዋ ላይ ትጥበት የሚባለው ነገር አለ ወይ በማለት ጠየቀች። የዛኔ በልንደውም በሐዲሱ በረጅሙ አዋረሽን ብላ አይሻ የተናገረችበት ወይም ኡሙ ሰለማ የተናገረችበት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ነዓም ኢዛ ራአት ልማ አሉ ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሀያ ያላቸው ከመሆናቸው ጋር ሀያ ያደርጉ ነበር። ነገር ግን ዕልምን ያስተምሯቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ያችኛዋ ሴት መታ ስለ ሀይድ ወይም ስለ ሀይድ መታጠብ እንዴት እንደሆነ ስትጠይቅ ነቢዩ ሰለላሁ ዐለይሂ ወሰለም አስረዷት። ነገር ግን አልተረዳችም። فقال لها النبي صلى الله عليه وسلم تطهري فاستحيت منه فقال تطهري سبحان الله تطهري አለ። ሳትረዳ ስትቀር አይሻ ዞር አደረገችና خذي خرقة فتتبعي به أثر الدم በማለት አስረዳቻት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር ዕልም ከመሆኑ ጋር ማለትም ትንሽ የሚከብድ ነገር ሀያ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ቁርአን ላይ በተለያየ ቦታ ላይ በክናያ የመጣው ለዛ ነው። አላህ Subhanahu Wa Ta'ala አወላመስቱሙ ኒሳ ይላል። ግልጽ አድርጎ እፍረትን የሆነ ነገር ግልጽ አድርጎ ላለመናገር ማለት ነው። አላህ Subhanahu Wa Ta'ala በክናያ ይደብቀዋል። ሀያ ያስፈልጋል። በሁለመናችን ሀያ ይኑረን። አላህን Subhanahu Wa Ta'ala እንፍራ። እና በአሁን ጊዜ ያለው ደግሞ ሚዲያ ፌስቡክን የመሰለ ቴሌግራም፣ ዋትስአፕም ሆነ ቲክቶክ፣ ሌሎችም አጥፊ የሆነ ወጣቶችን የሚያበላሹ የሆኑ ትልቅ በሽታዎች፣ መጥፎ ተቀማማጮች አላህ Subhanahu Wa Ta'ala ወጣቶችን ከዚህ በሽታ ይጠብቃቸውና ሀያቸውን እንዲለቁ አድርጓቸዋል። ተገላልጠው ይወጣሉ። ናም በውስጥ ሚዲያ ከሁሉም ያወራሉ፣ ቪዲዮን ይመለከታሉ። የማያዩት ነገር የለም። አላህን Subhanahu Wa Ta'ala እንፍራው። በሁለመናችን አላህን Subhanahu Wa Ta'ala ልንፈራ ይገባናል። ሀያ ይኑረን። ኢተቂነ አላህ ያ ኢማ አላህ፣ የአላህ Subhanahu Wa Ta'ala ሴት ባሮች አላህን Subhanahu Wa Ta'ala ፍሩት። ነገ አላህ ፊት ላይ ትጠየቃላችሁ። አላህ Subhanahu Wa Ta'ala ራቁታችሁን አቁሞ ይጠይቃችኋል። ሀያ ይኑራችሁ። በሁለመናችሁ ስትወጡ ስትገቡ ስርዓት ያላቸው የአላህን ባሮች ሁኑ። ናም ለሁሉም ነገር ሽራ ይኖረዋል። ከዛ በኋላ ፈትራ ይኖራል። ከዛ ያ ፈትራ ደግሞ ከትልቁ ከሱና የሚያስወጣን ከሆነ ከነበርንበት አቋም የሚያስወጣንና ወደ ጥፋት የሚዳርገን ከሆነ ይህ መጥፋት ነው፣ ትልቅ የሆነ በሽታ ነው። አላህን ሱብሓነሁ ወተዓላ እንጠይቀዋለን። ሁላችንም አላህ ሀያን እንዲያላብሰን የሀያን ልብስ አልብሶን አላህ ሱብሓነሁ ወተዓላ ኢማናችንን ሙሉ አድርጎ ጀነት ከሚገቡት እንዲያደርገን አላህን እንጠይቀዋለን። አፍወን አለ ተጥዊል። ሱብሓነከ አላሁመ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ናም ለወንድሞች ብዙ ሙሐደራ አለ። ወንድማችን ወይም ሼኻችን አቡ ቀታዳ እንዲሁም ሼኻችን አቡ አማር ሁለታቸውም ስለ ሀያ ሙሐደራ አላቸው። ሚን ባብ ተንቢህ ለየት ባለ መልኩ ይህ ለሴት